የአማራ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ ጽህፈት ቤት የፖለቲካ ዘርፍ ኃላፊ አቶ ትተካ በቀለ እንዳስታወቁት፣ በዚህ ዓመት በመላው አመራሩ፣ አባላቱና በሕዝብ ዘንድ አዲስ የትግልና የስራ መንፈስ ለመፍጠር በቅንጅት እየተሰራ ይገኛል። በክልሉ ባለፉት ዓመታት በተፈጠሩ የመልካም አስተዳደርና የአገልጋይነት መንፈስ መጓደልና የሕዝብን ተጠቃሚነት የሚያረጋግጡ የልማት ስራዎችን በተሟላ መንገድ አለማከናወን ሕዝቡን ወደ ቅሬታ እንዲገባ አድርጎት ቆይቷል። የችግሮቹን መንስኤ በጥልቀት በመገምገም በስትራቴጂ እንዲፈቱ ለማድረግ የአስተሳሰብ፣ የአመለካከትና የተግባር አንድነት በመፍጠር በዘላቂነት እንዲፈቱ አዴፓ ጠንካራ የመሪነት ሚናውን በላቀ ደረጃ ለመወጣት ተዘጋጅቷል ብለዋል።
ለ2012 የተያዘውን የመንግስትና የድርጅት እቅድ በብቃት በማስተዋወቅ፣ በጥልቀት በማስተዋወቅ በህዝቡ፣ በመላ አባላችን እና በአመራራችን፣ በጠቅላላ መዋቅራችን ውስጥ የመነቃቃት ስሜት መፍጠር። የባለፈው ዓመት እንደምታስታውሱት በከፍተኛ ችግር ውስጥ ነው ያለፍነው፣ በከፍተኛ ውጣ ውረድ ውስጥ ነው ያለፍነው እና ከዚህ የመደበት ስሜት ወጥተን በአዲሱ ዓመት አዲስ የትግልና የስራ መንፈስ የምንላበስበት ጊዜ ይሆናል ብለን ነው የምናስበው። በመላ መዋቅራችንና በህዝቡ ዘንድ ማስተዋወቅ ስንጀምር ከችግር ከጭንቀት መንፈስ እየወጣን የተስፋና የይቻላል መንፈስ እየሰነቅን የምንሄድበት ዓመት ይሆናል ይሄ ዓመት ብለን ነው የምናስበው። ባለፉት ተከታታይ ዓመታት የመልካም አስተዳደር ችግር፣ የሰላምና የደህንነት ችግር፣ የመልካም አስተዳደርና የልማት ችግር እየቀሰቀሰ፣ የልማት ችግርና የመልካም አስተዳደር ችግር በተራው ደግሞ የሰላምና የደህንነት ችግር እየቀሰቀሰ ባለህበት እርገጥ አዙሪት ውስጥ የቆየንባቸው ጊዜያት ነበሩ ማለት ይቻላል ባለፉት ጥቂት ዓመታት። ስለዚህ በዚህ እቅድ ውይይት አዲስ መንፈስ፣ አዲስ መነሳሳት፣ የይቻላል መንፈስ በመፍጠር፣ የይቻላል መንፈስ በመገንባት፣ ተስፋ በመፍጠር 2012 ላይ በመላ አመራራችን ዘንድ ጠንካራ የአስተሳሰብና የተግባር አንድነት መፍጠር ሁለተኛው objective ወይም ዓላማ አድርገን ነው የያዝነው።
በመሆኑም በህዝብ ዘንድ በተደጋጋሚ የሚነሱ የልማት፣ የዲሞክራሲ፣ የመልካም አስተዳደር፣ የፍትሐዊ ተጠቃሚነትና መሰል ጥያቄዎች የአመራሩን ብስለትና ቁመና በማዳበር በሂደት እንዲመለሱ ይደረጋል ብለዋል። የህዝብ ዘላቂ ፍላጎትና ጥቅም እንዲከበርም አዴፓ ከሚያደርገው ጠንካራ ትግል ጎን ለጎን ባለሀብቱና ምሁራን ህዝባቸውን ለማገልገል እያሳዩት ያለው ቁርጠኝነት በመደጋገፍ ላይ ተመስርቶ ወደ ላቀ ውጤት እንዲመዘገብ ይደረጋል ብለዋል። ሲቪል ሰርቫንቱም ህዝቡን የሚያማርሩ የአገልግሎት መጓደል ችግሮችን በመፍታት ምስጉንና ደረጃውን የጠበቀ ፈጣን አገልግሎት በመስጠት ለለውጡ ዋና አጋዥ እንዲሆንም ተለይቶ ይሰራል ነው ያሉት። በዚህ ዓመት የሚከናወነውን ሀገራዊ ምርጫን ጨምሮ ሌሎች ታላላቅ ስራዎችን በስኬታማነት ለማከናወንም አመራሩን የማደራጀት ስራ መጀመሩን አስታውቀዋል።
በ2012 ምርጫና ሌሎች ትላልቅ አጀንዳዎችን ጨምሮ በቀጣይነት ይሄ ክልል፣ ይሄ ህዝብ ሊደርስ የሚገባው የእድገት ማማ ላይ እንዲደርስ የምናካሄደውን ትግል ከፊት ለፊታችን ያለውን ወርቃማ እድል አሟጠን ለመጠቀም የሚያስችል አቅምና ዝግጁነት ፈጥረን ወደ ተግባር እንሸጋግራለን የሚል ጽኑ እምነት አለን።
አሁን ከፌዴራል እስከ ወረዳ ባለው አመራር የተጀመረው የፖለቲካ፣ የድርጅትና የመንግስት እቅድ ትውውቅም በቀጣይ እስከ ቀበሌ ባለው መዋቅር ውይይት በማድረግ ጠንካራ አንድነትን ለመፍጠር የሚቀጥል መሆኑንም አስታውቀዋል።